አሪፍ ነው። ለሁላችንም ሚዛናዊ ስለሆነ መወያየት እንችላለን። መተህ ማሳየት ትችላለህ። ዳኔም ሆንክ ሁላችሁም ከዚህ በኋላ እንደዚህ አይነት ጥላቻ ወሬ አታወሪ ብላችሁ ካሰባችሁ ኑና ማስረዳት ትችላላችሁ። እኔ ጥላቻ ወሬ የለም። አንድም ቀን ደግሞ አይታችሁኝ አታውቁም። እንደዚህ ናት እንደዚህ ናት እያሉ በጣም የማይሆን ስም ነው ይስጡኝ ያሉት። በጣም ከማከብራቸው ጓደኞቼ፣ በጣም ከምወዳቸው ጓደኞቼ ነው ልታለያዩኝ እየፈለጋችሁ ያሉት። እሱ መብታችሁ ነው፣ ችግር የለብኝም ማለት ነው። እኔ ምንም አይመስለኝም። ነገር ግን በአስተምሮታችን ላይ ስህተት ቃል ነው እየተናገርሽ ያለሽው ብላችሁ ስላላችሁ ደግሞ መልስ አለኝ። እኔ ያንን በመልስ ነው የመጣሁት። እናንተ ናችሁ መልስ ያጣችሁት። እናንተ ናችሁ እኔ ማስረዳት ያቃታችሁ። አቅቶናል እኮ ሰው እኮ አላውቅም ማለት እኮ ችግር የለውም። አንድ ሰው አላውቅም ማለት አለማወቂነት አይደለም። በቃ አላውቀውም፣ መረዳት አልቻልኩም፣ ከአእምሮ በላይ ነው ብለሃል። እሺ ከአእምሮ በላይ ከሆነብህ በቃ ከአእምሮ በላይ ነው ብለህ መዝጋት ነው እንጂ የክርስትናን ስም አስተጣጥፍተሻል፣ እያሰደብሽ ነው፣ mission ተልኮ አለሽ። ከኛ የሰማሽውን እነሱ ጋር ሄደሽ ታወሪያለሽ፣ ትላላኪያለሽ፣ ተላላኪ ናች እያላችሁ ስለሆነ ይኸው እዚህ ቤት ነው አይደለ እኔ በብዛት የምገባው፣ ወይ እዚህ ቤት ወይም ደግሞ ኡስታዝ ወሂድ ቤት ነው የምገባው እና በቃ ከሁለቱ አንድ ቤት ነው ከገባሁኝ በብዛት። ሌላውን ጊዜ እናንተ ስር ነው ቁጭ ብዬ ስር መጠመጥ የምውለው ማለት ነው። እናቷን ስናገራችሁ እናንተ አይገባችሁም። ስለዚህ እኔን እየደወላችሁ ነይ ነይ ብላችሁ ለራሳችሁ ቤታችሁ እንዲሞቅላችሁ እኔ ስመጣ እንዲሞቅ እንዲልላችሁ ነው የምትፈልጉት። ስለዚህ ነው እዚህ ቤት ያው ባቢሎን ሙስሊምም አይደለም ክርስቲያንም አይደለም፣ አለቀ። ምንም እንደሆነ አያማቀውን ታሪክ። ስለዚህ መታችሁ እዚህ ማውራት እንችላለን፣ እናስረዳሻለን። ለምንድን ነው እንደዚህ አይነት ነገር የምትናገሪው? ኢየሱስ ክርስቶስን አምላክነት አምላክ ነው አይደለም? እወቂ፣ እመኚ፣ በግድ እመኚ። ከዛ ደግሞ አንቺ አህያ የምርህን ነው እኔን አህያ ብለህ ተሳድበህ በግድ እወቂ፣ በግድ እመኚ። ይሄው አምጥቼልሻለሁ፣ እመኚ። እኔ አላምንም። እኔ ጅል አይደለሁም። ሕሊናዬን እየሸጥኩኝ አልኖርም፣ አላምንም። ይህን ስል ግን የቁርአንን እውነት እያረጋገጥኩኝ እንዳልሆነ ደግሞ እውቁ። እንዴ ያልሳደቡት የለም። እኔ ስድባቸው ምንም አይደለም፣ ግን እኔ ቤተሰብ አለኝ። አሁን ትናንትና ያጣላችሁኝ ጓደኞቼ ጋር እነሱም ቤተሰቦቼ ናቸው። እናንተ በማታውቁት ነገር አትግቡ። እኔ ቤተሰቦቼ ጋር መለያየት አልፈልግም። እኔ ኦርቶዶክስ አማኝ ቤተክርስቲያን ኦርቶዶክስ አማኝ የሆኑ family ዎች ኦርቶዶክስ አማኝ ናቸው፣ ኦርቶዶክሳውያን ናቸው። ገባችሁ? ስለዚህ እኔ የምሳደብበትም ሆነ የምራገጥበትም ነገር የለም። አስተምሮትን ግን እሞግታለሁኝ። ከእኔ ኢየሱስ ክርስቶስን አምላክ አይደለም ነቢይ ነው ብዬ ለመውጣት የከፈልኩትን ዋጋ እኔ ራሴ አውቃለሁኝ። ከእናንተ በላይ እኔ ኢየሱስን አውቀዋለሁኝ። በቃ እናንተ ናችሁ የማታውቁት። እሱን አምላክ አይደለም ብሎ ለመወሰን እኔ የፈጀብኝን ጊዜ በጣም ረጅም ጊዜ እኔ በደንብ ነው የማውቀው ከራሴ ጋር ምን ያህል እንደተጣላሁኝ። ጓደኞቼ ሲሰልሙ በአደባባይ ስቅስቅ ብዬ ያለቀስኩ ልጅ ነኝ። እንደናንተ አይደለሁም። እንደናንተ አውሬ አይደለሁም። እናንተ እኮ ብታገኙኝ በቃ እንደዚህ ቁርጥም አድርጋችሁ ብትበሉ ደስታችሁ ነው። እስከ ዛሬ ሙስሊም አልነበረ እንደ ገዳይ ስትሉ የነበሩት? ሙስሊም አልነበረ እንደ አሳዳጆች ስትሉ የነበራችሁት? ስማችሁን እንኳን ጠርቼ እኮ በትክክል ይሄ እኮ እንደዚህ አይደለም ስል mute አድርጊ አንቺ እንደዚህ፣ አንቺ የእንትን ገረድ፣ አንቺ የተላላኪ ልጅ፣ እሱን ከማለት አስረዳኝ ነው ያልኩህ። ማስረዳቱ ላይ ሄደህ እዛ ትምህርቱ ላይ አላውቅም። ልክ አሁን ትላንትና አማንሻሉ አላውቅም ብሏል አይደለ? አዎ አስተማረኝ አስተማረኝ አለኝ አለኝና አልገባው ሲል በቃ ከአእምሮ በላይ ነው አለ። ስላሴን ሊያስተምረ የመጣና አዳምና ሔዋን በታክሲ ተሳፍረው ቢሄዱ የስንት ሰው ትራንስፖርት ነው የሚከፍሉት? የስንት ሰው ነው የሚከፍሉት አለ። አላውቅም አልኩት አይደለ? የሁለት ሰው ነው ወይስ አንድ ሰው አለ። ስለዚህ እንደዚህ በታክሲ በአጥንት በእንጨት በምን እያስተማራችሁኝ ይህ ሊገባኝ አይችልም። በቃ ተቸገርኩኝ። ስለዚህ አትጥሩኝና አትጠይቁኝ። አንደኛ አትጠይቁኝ። ጠርታችሁኝ ግን ማሂ ነይ እንፈልግሻለን ብላችሁኝ እስከጠራችሁኝ ድረስ መጥቼ ደግሞ እኔ ጉዳችሁ መጥቼ እነግራችኋለሁ። አለበለዚያ አትደውሉልኝ።
ትምህርት እየተጠያየቅን ስለ message መላላክ ታወራላችሁ እናንተ። ይህ message ተልኮልህ ነበር የሻገተና የቆየ ወሬ ታወራላችሁ። ስለ ስም መቀየር ታወራላችሁ። የመሲሁ ልጅ ማለት የአላህ ልጅ መሆኑን ታውቂያለሽ? የመሲሁ ልጅ ብለሽ የመጣሽው፣ በነገራችን ላይ ስሜን ቀይሬ የመጣሁት አስተምሮታችሁ እንዲገባ፣ ምክንያቱም ማሂ መስዬ ስታዩኝ ሴጣን መስዬ ወይም ደግሞ ኡስታዝ ወሂድ መስዬ ነው የምታያችሁ። ለዛ ነው በቃ አንድ እውነታው ማለት ነው። እናንተ ትክክለኛ አስተማሪ ነኝ ካላችሁ እኔ የሚሞት አምላክ የለኝም፣ የሞተልኝ አምላክ የለኝም። መጽሐፍ ቅዱስ እየነገረኝ ያለው ሰው ነው የሞተ ተብሎ እንኳን ከታመነ ሞተ ብዬ የማምነው መጽሐፍ ቅዱስ ላይ ሰው ነው የሞተልኝ። ሐዋርያት ስራ ላይ እንደሚናገረው የሰው ልጅ የሆነው ክርስቶስ ኢየሱስ ነው የሞተው እንጂ አምላክ ሞተ። እኔ አምላክ አይሞትም። የእናንተ አምላክ ከሞተ እሰይ፣ የእኔ አምላክ አይሞትም። እንዴ የሚሞት አምላክ የለኝም ወንድሜ፣ እየነገርኩህ እኮ ነው። ወይ መጽሐፉ ይላተማል ይጋጫል በለኝና እሺ እቀበላለሁ። አንድ ጥቅስ ይዘህ መተህ፣ አንድች point ጥቅስ ይዘህ መተህ በዚህ ላይ በቃ ይችን ካላመንሽ ይሄ ነው ዋናው ነገር፣ ይሄ ነው አምላክ፣ ይሄ ነው ጌታ፣ እመኝ። በወቁ እኔ ጌትነቱን አልካድኩም። ጌታ ማንም ተደርጓል። አምላክ ተብሎ ስም መሰጠቱን እኔ አሁንም ቢሆን አልካድኩም። ስም ተሰጥቶታል። እንኳን እነሱ ሙሴ ተሰጥቶታል ስም። ፈጣሪ ነው የሚል ግን ቆላስይስን 1ን አንጥተህ እኔ ልታስረዳኝ አትችልም። ዕብራውያንን አንጥተህ አምላክ ሆይ ተብሏል፣ አሀ አምላክ ሆይ ተብሏል ብዬ ስጠይቅህ አምላክና አምላኮች እየተባባሉ ነው። ዕብራውያን ላይ አብም አምላክ ይላል፣ ወልድም አምላክ፣ አምላክና አምላክ እየተባባሉ ነው ሁለቱም። እውነትህን ነው። መዝሙር ላይ የተጠቀሰው እባክህን አምላክ ሆይ ያለው መዝሙር 45 ላይ ቁጥር 7 ላይ የተነገረ ቃላት ነው እየነገርኩህ። አንተ መጥተህ ከየት አመጣሽው ትለኛለህ። መጽሐፉ እያመጣለን ከየት አመጣሽው? እኔ ከየት አመጣዋለሁ? ከዛው ከመጽሐፍ ላይ ነዋ። መዝሙር 45 ላይ አምላክ ሆይ ላይ የተናገረው መዝሙረኛ ነው። አለቀ። አይደለም ብለህ ማስረዳት ሲጠበቅብህ ይሄ የራስሽ ፍልስፍና ነው፣ ይሄ የራስሽ መረዳት ነው፣ ይሄ የኡስታዝ ወሂድ አረዳድ ነው። እዛ ቁጭ ብለሽ ሰምተናል፣ interview ሽን ይሄን እንትንሽን ሰምተሻል። ያንን ለምን አታስረዳኝም? አሁንም ቢሆን አቅም ካላችሁ ማለት ነው፣ ትክክለኛ እንደሌላችሁ አውቃለሁኝ። ከመጽሐፉ ውጭ እናንተ ምንም ልታመጡልኝ እንደማትችሉ እርግጠኛ ነኝ። ግን አቅም እንዳለው ሰው አትሆኑ። በቃ የላችሁም። ከመጽሐፉ በላይ ለእኔ ሊያስረዳኝ የሚኖር ሰው የለም። Okay፣ አንድ ጊዜ ዕብራውያን ጸሐፊ ነው ይላል። አንድ ጊዜ መዝሙረኛውን quote ምንድን ነው quote የተደረገ ቃላት ነው። በመሰረቱ quote የተደረገ ነው ዕብራውያን ላይ ትክክል። ተናጋሪው ማን ነው? ተናጋሪው በቃ መዝሙረኛ መዝሙር ነበር፣ ይቅርታ፣ መዝሙረ ዳዊትን የተናገረው ግን መጽሐፉ እዛ ላይ ደግሞ ያስገባው የዕብራውያን ጸሐፊ ጳውሎስን በሉት የዕብራውያን ጸሐፊ አይታወቅም በሉት ብቻ አይታወቅም። Something ገባችሁ አይደለ? ስለዚህ ልታስረዱኝ ከቻላችሁ አስረዱኝ። በስድብ በመናናቅ ወይም ደግሞ ሃይማኖት ነክታለች ብላችሁ እኔም በማሸማቀቅ የ church ነበረ የምትቀ church ን ብታውቁት ምን ልታደርጉ ነው? እኔ እኮ ግራ የገባኝ ነገር ማለት የኔን church ቤተክርስቲያኑን ብታውቁ ምን ልታደርጉ ነው? በጣም ነበር ስጠይቀኝ ነበረ፣ ስጠይቁኝ ነበረ። ብዙዎቻችሁ church የት ነው እያላችሁ ነበር የምጠይቁኝ፣ በውስጥም በምንም። ምን ልታደርጉ ነው? መቼ ብታውቁት ቆይ ምን ልታመጡ ነው? ለእናንተ ምንድን ነው የሚጠቅሟችሁ? የሚሄድበት church ምንድን ነው የሚያመጣው? እኔ church አልሄድም፣ አላውቅም። እዛ ራሳችሁ መግማማት ትችላላችሁ። ቸርቻችሁ ምናችሁም አያገባኝም፣ አልሄድም፣ የትኛውም church አልካፈልም ብዬ እኮ ባለፈው ተናግሬያለሁኝ። የትኛውም church አልሄድም፣ እኔ ጨርሻለሁ። የሚሄድበት church የራሴ የሆነ church አለኝ። በቃ አለቀ። ቤቴ ነው church። እንዲ እዛ እጅና እጅ ተጨፋፍናችሁ ለምትጸልዩበት church ነው። ራሳችሁ ሄዱ። አልሄድም፣ የትኛውም church አይደለሁም። በቃ ይህንን በደንብ እወቁት፣ እንድታውቁት ነው የምነግራችሁ። ሌላው ማስረዳት ነው የከበዳችሁ። እኔ በቃ ከብዶናል በሉ፣ አልቻልንም፣ የለም አዎ ትክክል ነሽ። እኛ በቃ ዝም ብለን አሜን ሀሌሉያ ተብሎ ሰው እንዲቀበል በመላምት ነው እንጂ የምንፈልገው በትክክል የሚጠይቀንን ሰው አንፈልግም ብላችሁ ይህንን በአደባባይ መመስከር አለባችሁ። በቃ በአደባባይ መስክሩ። እናንተ ልታሸፋፍኑለት አንዴ እዚህ ጋር፣ አንዴ ቲቶ፣ አንዴ አንደኛ ዮሐንስ እየገባችሁ እውነትን ልታወጡት አትችሉም። እዛው መጽሐፉ እያላተመባችሁ ነው ያላችሁት። የኔ አምላክ ግን አይሞትም። ሲፈጥር ብቻው እንደፈጠረ ነግሮኛል። በብርሃን በትልቅ ብርሃን ውስጥ እንደሚኖር ማንም ሊቀርብ ማንም የማያየው ሊያየው እንኳን የማይችል በቃ እሱ ነው የኔ አምላክ። የእናንተ አምላክ ይሞታል፣ የእናንተ አምላክ ይሰቀላል፣ የእናንተ አምላክ ይራባል፣ የእናንተ አምላክ ይጠማል፣ የእናንተ አምላክ በመርከብ እየሄደ እንቅልፍ ይወስደዋል። እውነታችሁን ነው። አምላክ የሰማ እየቀለድክ ነው። አምላክ ማለት ነው። ሰማይና ምድርን እየዘረጋ አምላክ እየበላ እየጠጣ ይርበዋል፣ በጥፊ ይመታል። በጲላጦስ ፊት ሄዶ በጥፊ ይመታል። አሀ አምላክ ከዛሳ በፍጹም ሰውነቱ በፍጹም አምላክነቱ። እሺ እሱ ጋር ያለው እና አብ ላይ ያለው አምላክነትስ ምንነታቸው ምን ተብሎ ነው የሚጠሩት? ከእሱ ተለይቶ የለም እንደዚህ አይባልም። ስጋ አለዋ ደም አለዋ ትለኛለህ መልሰህ ይህን ስጠይቅህ፣ እኛውን ስጠይቃቸው ደምና ውሃን ምናምን እያልክ ታብራራልኛለህ። ግን እሷ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። ልክ እንደኔ ማለት ነው። ልክ እንደኔ እኔ አሁን ማታ ተኛለሁ፣ ጠዋት እነሳለሁ፣ እበላለሁ፣ እጠጣለሁ፣ ስራ እሄዳለሁ፣ እመጣለሁ፣ ከዛም class እሄዳለሁ ምናምን ነገር እንደዚህ ልክ እንደዛ ማለት ነው አይደለ? ስለዚህ ያንን አምላክ አድርጊ በግድ ከሆነ አልልም። ጸሎት የሚያደርግ ከኔ ጋር ህይወት የሚሰጠው ስለዚህ አምላክ ሆይ ስለተባለ ብቻ አምላክ አድርጊው። ከ noun ኡ ጋር ነው እንደ ችግራችሁ፣ ከስሙ ጋር መጠሪያው ጋር ነው እንደ ችግራችሁ። ያልገባኝ ነገር መጠሪያው ላይ ይሄ ስም ላይ ከሆነ ችግራችሁ፣ ታዲያ ለምንድነው እነ ሙሴን አምላክ ያላደረጋችሁት? ለምንድነው ሌሎች ነቢያቶችን አምላክ ያላደረጋችሁት? በዚህ ታግታችሁ በዚህ ስም ከሆነ ችግር የተፈጠረው ስሙ ላይ አምላክ ስለተባለ፣ አንደኛ ዮሐንስ ላይ የዘላለም አምላክ ስለተባለ፣ ሮሜ ላይ የዘላለም አምላክ የተባረከ አምላክ ስለተባለ ይሄን አምላክ ልታደርጉት ከፈለጋችሁ እነ ሙሴንም አምላክ አድርጓቸው እና እንስማማለን። በቃ እነ ሙሴም አምላክ ይሁኑ እንዴ? እነሱ ነቢያት አይደሉም እንዴ? ኢየሱስ ክርስቶስም ነቢይ ነው። ስለዚህ አምላክ አድርጓቸው። ይቅርታ ቆይ ቀጥሎ አንድ እኔ ጋር የሆነ ማሽን ያስጨሁ ነው ውጭ ላይ።
ጥሩ። አሁን ምንድን ነው ደስ የሚለው ነገር ረጋ ብላ ነው እየጠየቀች ያለችው የሚባል ነገር ነው ማለት ከሰው የሚጠበቅ ነገር ነው። እነሱ ከሚሏትን አንጻር፣ እነሱ እሷ ላይ ከሚያደርጉት አንጻር እሷ ደግሞ ረጋ ብላ ነው ጥያቄ እየጠየቀች ያለችው። አሁን ደስ ምንድን ነው የአንቺ ጥያቄ መመለስ ይችላለሁ የሚል ሰው ካለ ምናልባት ሊበረገግ፣ ሊደነግጥ፣ ሊፈራ ይችላል እና እዚህ ጋር እነ ያሲ እነ ምናምን አሉ እና ልክ ትናንት እንደጠየቀው ወንድ ከሆናችሁ ለምን ሙስሊሞቹ ጋር ሄዳችሁ አትፋለሙም ሲል ነበረ። ሀራ ሀራ እና ፕሮቴስታንቶች ማለት ነው። ይሄ ፍርሃት ነው። የሚፈራ ሰው በጣም ብዙ ሰው ነው እና እንዳይፈሩ። አሁን ምንድን ነው እዚህ ጋር አያወሩም። አንቺና እነሱ ሆናችሁ አንቺ እየጠየቅሽ እነሱ እየመለሱ ለመመለስ ብቻ የሚመጣ ሰው ካለ እኛም አናወራም። አንቺ እየጠየቅሽ በነፃነት ምንም እንትን ስድብ የሌለው አይ እመልስላታለሁ የሚል ሰው ካለ መጥራት ትችላለሽ። ማይ መምጣት ይችላል። እኔ mute አደርጋለሁ፣ አልሰማም፣ አያገባኝ። በመካከላቸው ምናልባት የምናወራበት ሌላ ነገር ካለ ልናወራ እንችላለን። በመካከላችን ግን አንቺ እየጠየቅሽ እሱ እየመለሰ ላስረዳት እችላለሁ የሚል ሰው ካለ መምጣት ይችላል። በቃ አመለካከትሽ ነው። ጨርሰሻል? ከጨረስሽ ቀጥይ። አንቺ እንትን አልገባም።
Yeah, okay። መግባት የሚችል አሁን ቢሆን ጥያቄያቸው ምንድን ነው? ዕብራውያን ላይ አንደኛ ምንድን ነው ዮሐንስ ላይ አንደኛ ዮሐንስ ማለት ነው የቁጥር 25 20 ላይ እዛ ላይ ያላቸው ጥያቄ እና እንዲሁም ደግሞ ቆላስይስ ላይ ፈጣሪ ነው የሚል ጥያቄ ነው ያላቸው። ስለዚህ እሱ አምላክ ነው እውን አምላክ የሚያደርገው ነገር ካለ ያሳዩኝ፣ ችግር የለብኝ። ማንኛውም ሰው ይግባና ይመልስ መልሳለሁ እኔ። ለእኔ ግን በዛ መሰረት ኢየሱስ ክርስቶስ አምላክ አይደለም። ለእኔ ማለት ለእኔ ለማሂ ለእናንተ አምላካችሁ ነው። እኔ እኮ ለእናንተ አምላካችሁ ነው ብዬ አክብሬላችኋለሁ፣ ተስማምተናል። ለእኔ ለማሂ ግን እሱ አምላክ ሊሆን አይችልም። በቃ እኔ በተረዳሁት መንገድ ሄዳችኋል፣ ብዙ ለፍታችኋል። እኔ የደከማችሁ ሰዎች አላችሁ፣ አይኑ አውቃለሁኝ። እና በጣም አመሰግናለሁኝ። ግን የሄዳችሁበት ልክ ትክክል አይደለም። እኔን ልታስረዱ እኔ ልረዳው አልቻልኩም። ምናልባት ከኔ ስህተት ከሆነ okay እኔ ብያለሁ። እኔ ለመታረም ዝግጁ ነኝ። ወደፊትም በቃ እኔ ስህተቴን የማምን ልጅ ነኝ። ስህተት ከሰራሁኝ እኔ በጣም ነው የምጸጸተው። ይቅርታ የምጠይቅ ልጅ ነኝ። ያለ ትክክለኛው ያለ ስሙ ያለ ቦታው ከሰጠሁኝ በጣም ይቅርታ ብዬ እመለሳለሁ። ግን ያለ መጽሐፉ አውድ አፈታት እኔ ምፈት የራስሽ ፍቺ ነው የእኔ ፍቺ ነው እኔ ነኝ ከራሴ የፈታሁት ብለሽ ተናገሪ ትላላችሁ። እንደዛም እኔ ከፈታሁት ይቅርታ ጠይቃለሁኝ። ነገር ግን እዛ ጥቅስ ላይ አምላክ አለ አምላክ ነው የሚለውን ነገር ካሳያችሁኝ ዝግጁ ነኝ። አሳዩኝ። ያው እኔ ለመጠየቅ እኔም ለዚህ ነው ይሄን ቤትን የመረጥኩት። ይኸው እሱም እነሱም mute ያደርጋሉ፣ ማንም አይገባባችሁም። እየሰማችሁ ስለሆነ ከስር እኔ ስትከታተሉ ስለምትውሉ ያው ኑ ግቡና እኔን ከዚህ ወታችሁ አዳምጣችሁ ሄዳችሁ ቤታችሁን ከፍታችሁ እንደዚህ ያለች ብላችሁ ከምትሰድቡኝ ኑና ይኸው እንነጋገር። ቤታችሁን ከፍታችሁ ከምትጮሁ ለምን ብቻችሁን ትጮኋላችሁ? ለምን ታለቅሳላችሁ? ኑ ቤት ይኸው ከፍቻለሁ። ይኸው ቤት ክፍት ነው። ኑ ግቡና ጠይቁ፣ ጠይቁኝ፣ አሳዩኝ። እኔ መጠየቁን ተውት፣ አሳዩኝ። ጥያቄ ትናንትና ጨርሰናል። በቃ ማሳየት ያለባችሁን ነገር እናሳይሻለን በመረጃ ብላችኋል፣ አሳዩኝ። ስድቡ ይቅርባችሁ፣ ስድቡ ይተውት። እኔን የትም አታውቁኝም እና በተለይ አሁን እዚህ አካባቢ ቲክቶክ ላይ አታውቁኝም። ቢያንስ እንኳን ድሮ ያሉ ልጆች እነ ካሌ ምናምናም ቢያወሩ ያ እነሱ ያውቁኛል፣ እናንተ አታውቁኝም። ማናችሁም አይታችሁኝ አታውቁም። ባላወቃችሁ ይልክ ይህን ያህል ስድብ ይሰለቻል እኮ፣ እግዚአብሔርን አስጠላችሁኝ። እኔ ቲክቶክ ላይ ስገባ በቃ በየቦታው እኔ ርዕስ ሁኜ ትልልቅ አስተማሪዎች የምትባሉ ሰዎች ስለ እኔ ርዕስ ታወራላችሁ እንዴ? በሽታ ሆነንባችኋል። ይህን ያህል መጽሐፉን ከመማር ስለ እኛን ርዕስ አድርጋችሁ ለምንድን ነው እኔን ርዕስ፣ እኔ ሌላ ሰው አላልኩም። እኔን ርዕስ አድርጋችሁ ለምንድን ነው የምታወሩት? በቃ እኔን እኛ አሁን ሰሞኑን አጀንዳችሁ ሆንኩባችሁ። ይኸው ሰሞኑን አንድ ልጅ ከእስልምና መጣች ምናምን እንደነሱ አሉባልታችሁን ወይ ቀጥሉ፣ ወይም ደግሞ አስተምሮታችሁን ቀጥሉ። ባስተማራችሁት መንገድ ግን ከጠየቁኝ ጥያቄውን መልሱ። ይኸው አሁን መግባት ትችላላችሁ። ዶክተር ዳኒም ካለ ያው ከስር ቁጭ ብለህ ስለምትሰማ ማለት ነው። ብዙ account ነው ያለህን ያውቅሃለሁ። እየሄደች ትሰድበናለች ስለምትል እኔ አልሳደብም፣ ማናችሁንም አልሳደብም። እናንተ የሰደባችሁኝ ትናንትና አመሰግናለሁ ብዬ ወጥቻለሁ። ይኸው ቲቶንም አንጣ ምንም አንጣ ምንም አንጣ፣ ይኸው አስረዳኝ። ከየትም ከየትም አንጣ አሳየኝ። ፈጣሪ ግን እኔ አንድ አምላክ እንደሆነ አምናለሁ። እሱም የማይሞት አምላክ እንደሆነ እኔ አውቃለሁኝ። ሰው የማይሆን የማይለዋወጥ አምላክ እንደሆነ እኔ በጣም ብዙ መረጃ አለኝ። መረጃም ስላለኝ ነው ከእናንተ ፊት ለፊት ቆሜ የምፋለሳችሁ። እንደዛ እየሰደባችሁኝ፣ እንደዛ mute እያደረጋችሁኝ፣ እንደዛ እያስወረዳችሁኝ፣ እንደዛ እንትን እያላችሁኝ ቁጭ ብዬ እንትን ምናምን እውነት ስላለኝ ነው። እናንተ ግን እኔ አንድ ሁኜ እዚህ guest ላይ ስምንት ሰው ታወራላችሁ፣ ትንጫጫላችሁ። በቃ የሆነ ያሳብዳችኋል። Mute አድርጊ እንደዚህ በይ እቺ እንትን አንዱ ሌላ ያወራል፣ አንዱ ቋንቋችሁ ራሱ ተደበላለቀባችሁ። አንዱ ሌላ እያወራ አንዱ ሌላ ያወራል። አንደኛው mute ከፍቶ አንዱ ሌላ፣ በቃ የሆነ ድብልቅልቅ የሆነባችሁ ስሜት ምንድን ነው? በሽታ ነው እንደያዛችሁ። ስለዚህ ግቡና አስረዱኝ። ክርስቲያን ካለ ባቢ ያስገባለን። የትኛውን ክርስቲያን አምላክነቱን እናስረዳለን ካለ ይኸው በምስክር ፊት ያሳዩን። አለበለዚያ ከዚህ በኋላ ማሂ ብላችሁ ስሜን የማትጥሩ እኔም እናንተ ጋር መጥቼ አትደውሉልኝ። ጓደኞች የተባላችሁ እኔን የምታውቁኝ የኔ ጓደኞች፣ ሴት ጓደኞች እነ ናርዶስ እናመሰግናለን። አትደውሉልኝ፣ አልፈልግም። ደውላችሁ ነይ ነይ ትፈለጊያለሽ፣ አንቺስ ኢየሱስን ተሰድበሻል። እናንተ የተቆረቆራችሁ ነው እንጂ መሰላችሁት እየሰደባችሁት ያላችሁት እናንተ መሆናችሁን እወቁ። እኔ አልሰድበውም። እኔ ሰድቤው አላውቅም። እንኳን ልሰድበው እኔ እሱን አልኳችሁ ነብይ ለማድረግ እንኳን የሰጠሁትን ክብር የአምላክነትን ክብር ወደ ነብይነት አድርጌ ለመቀየር ከራሴ ጋር ምን ያህል እንደተጣላሁኝ እኔ ነኝ የማውቀው። ስለዚህ እየሰደባችሁት ያላችሁት እናንተ ናችሁ። እንደ ፈሪሳውያን እያደረጋችሁ ያላችሁት እናንተ ናችሁ። እንደ ግብዞች እያደረጋችሁ ያላችሁት እናንተ፣ በእውቀት የተሞላችሁ መስሏችሁ ግን ውስጣችሁ ባዶ የሆናችሁት እናንተ ናችሁ። ያወቃችሁ መስሏችሁ ከእናንተ በላይ ሊቅ ያለ ሊቅ መስላችሁ ሊቅ እንዳልሆናችሁ ግን እያሳያችሁ ነው ያላችሁት። ነጠላና ካባ ስለለበሳችሁ እውነታችሁን አያረጋግጥም። እናንተ ስለተሸፈናችሁ፣ ቀዝቀዝ ብላችሁ እንደ እንትን ስላወራችሁ፣ ድምጻችሁን ቀንሳችሁ ስላወራችሁ የእናንተ እውነት የሚረጋገጥበት መንገድ የለም። የሚረጋገጥበት መንገድ የለም። እናንተ በሰደባችሁኝ ትላንትና ነግራችኋለሁ እኮ፣ እኔ በትላንትና እልህ ቢሆን የትኛውም ሰው ከፍቶ ቢሆን ሌሊት ባይሆን ሻሃዳ ልይዝ ነበር። በእናንተ እልህ፣ በእናንተ እልህ፣ በእናንተ ምሬት ቢሆን ማለት ነው። ግን አልዝም፣ አልዝም። ለምን እንደማልዝ ታውቃላችሁ? እኔ እስልምናን ክርስትናን የኢየሱስ ክርስቶስን ነብይነት ሳረጋግጥ እስልምና ትክክል ነው እያልኩኝ አይደለም። ትክክል ነው ብዬ እያረጋገጥኩኝ አይደለም። አልተማርኩትም፣ አላውቀውም። በቃ አላውቀውም።
እናንተ ግን አድርጋችሁኛል። ካደረጋችሁኝ ደግሞ ሆኜ ላሳያችሁ አስቤ ነበር፣ ግን ከራሴ ጋር ተማክሬ ነው ትቻችሁ የመጣሁት። ሆኜ አሳያችሁ ነበር፣ ግን በእናንተ በሰው ስሜት አልሄድም እኔ። እና ማናችሁ እናንተ ታውቁኛላችሁ? አታኖሩኝ፣ አታውቁኝ። በዚህ ልክ በቃ የሆነ ብቻ I don't know፣ ሰው አስገባልኝ። መግባት የምትፈልጉ ሰዎች ካላችሁ አሳዩኝ። ከአሁን በኋላ ግን ጨርሻለሁ። እኔ በእውነት የትኛውም ሃይማኖት እኔን አይመለከተኝም። የትኛውም ገደል መግባት ትችላላችሁ፣ ሃይማኖቶች ሁሉ ተጠቅልላችሁ።
ቆይ ቆይ ቆይ፣ ተረጋጊ፣ ግድ የለም። አሁን ምንድን ነው፣ ስሜታዊ ስትሆኚ ከነበርሽበት ካለሽበት ከሚገባሽ መሆን ካለብሽ ነገራቶችን መልቀቅ አይደለም። አሁን ምንድን ነው፣ እሱማ በጣም ከባድ ነው። ለሃይማኖቶች ያለሽን አመለካከት ስለ ሁሉም ሊቀየር አይገባም። ገባሽ? ቢያንስ እንትን የሆነ አመለካከት ሊኖርሽ ይገባልና ረጋ በይ። በሰዎች ሀሳብና በሰዎች ንግግር እንትን አትሁኚ። ሁለተኛ ደግሞ ጓደኞች ጋር ጓደኝነታቸው ይቀጥል። ማንንም ጓደኛ ጋር መጣላት የለብሽም። ትክክል አይደለም። ሊያናድዱሽ ይችላሉ። ነገ የሚቆጫቸው እንትን ነገር ነው።
አትደውሉልኝ፣ አትደውሉልኝ፣ አልፈልግም። ማንም ሰው አይደውልብኝ።
አይ መግባት ትችላላችሁ። ልጅ እየጠየቀች ነው፣ ጥያቄ ነው ያላት። ስለዚህ መልስ እመልሳለሁ የሚል ሰው ካለ ወይም ምክር መክራታለሁ የሚል ሰው ካለ ይግባ። እኔ አላወራም፣ ዝም እላለሁ፣ ሌሎቹም አያወሩም። ስለዚህ ሰው የምትጠይቀውን ጥያቄ እመልሳለሁ የሚል ሰው ካለ፣ መልስ እኔ ጋር አለ የሚል ሰው ካለ ትልቅም ትንሽም ጓደኛም ሩቅም ቅርብም ገብቶ እንትን ማለት ይችላል፣ የፈለገውን ማለት ይችላል። እሺ እየሳብኳቸው ነው፣ ግን አንድም ሰው እንትን አላለም። አንቺ ቤዛ ዝም ብለሽ እንትን በይ። ቂጡ ያልጠረገ ስንት ሰው እዚህ ጋር እየመጣ ያወራል። ላኩ፣ መግባት አትችሉም። መልስ ያለው ሰው የለም፣ የመክራት ሰው የለም። እሺ ከተሳሳተች ስህተት ካለባት ማይ በቃ እኔና አንቺ ብናወራ ነው። እነሱን ወክዬ ባወራሽ የተሻለ ይመስለኛል። ምክንያቱ ደፍረው አይገቡም። እኔ አውቃለሁ። ልብ የላቸውም፣ አያወሩም፣ መልስ የላቸውማ። አንደኛ ዮሐንስ 5:20 ላይ ያለው ኢየሱስ ክርስቶስ ነው ብሎ የሚያምን ሰው ራሱ የጤና ችግርም አለበት ማለት ነው። እንዴ እዛ ጋ አምላክ የተባለው እግዚአብሔር አብ ነው አምላክ የተባለው የለም እኮ። እንዴት ነው እዛ ጋ ኢየሱስ ክርስቶስ ነው አምላክ የተባለው ብለው ማለት? እስኪ ሰው አለ? Okay። ማይ።
አቤት።
እስኪ share አድርጊላቸው።
Okay።
Share አድርጊላቸውና መምጣት ይችላሉ። ቀላል ነገር እኮ ነው እንግዲህ። ምናምን በላቸው። ምን እውቀት አለኝ የሚል ሰው ካለ፣ ክርስትናን አውቃለሁ የሚል ሰው፣ ልድንበት እፈልጋለሁ የሚል ሃይማኖትን መከተል ይፈልጋል። ደግሞ ሲመለስለት ነው፣ ሲበራለት ነው፣ ሲያውቀው ነው፣ ሲረዳው ነው፣ ግልጽ ሲሆንለት ነው። ተውት፣ ፖለቲካ ነው፣ ትኩረት ፍለጋ ነው ምናምን የሚባለው ነገር ተውት። በቃ ትልቅ ነገር ነው እያወራች ያለችው። ጥያቄ ያለኝ እኮ ነው። በቃ መልሱላት። ሌላ ነገሩን ተዉትና መልሱላት። ትኩረት ፈልጋ ከሆነም ስለ እሷ እያወራችው ነው እኮ፣ ምንም እንትን የለውም። ለምንስ ትኩረት ትፈልጋለች በእንደዚህ አይነት ነገር? እሷ እንትን አይደለችም፣ አዲስ ሰው አይደለችም። የነበረችበት እንትን ነው። በቃ ጥያቄ የተነሳባት እየጠየቀች ነው። መጽሐፍ ቅዱስን አነበበች፣ እየጠየቀች ነው። ስለዚህ አንድ ላይ ሆነን የምናነበውን የመጽሐፍ ቅዱስ ቃል እንዴት ነው የምትረዱት? እንዴት ነው የምተረጉሙት? እናንተ አብራሩ እየተባላችሁ ነው። ስለዚህ ገብተህ ማብራራት ነው፣ ገብተህ እንትን ማድረግ ነው፣ ማስረዳት ነው። ችግር ካለባትም እስኪ እንስማ፣ ምንድን ነው ችግሯ? እኔም ማወቅ እፈልጋለሁ። ስህተት ካለባት እኔም በቃ ተሳስተሻል ብዬ እንትን እላለሁ፣ እናንተ ጋር ሆናለሁ። እስኪ ምንድን ነው ስህተቷ? ልጅ መጠየቋ ነው? ማወቅ መፈለጓ ነው? መጽሐፍ ቅዱስ ማንበቧ ነው? አንብባ መረዳቷ ነው? ራሷን አለመሸወዷ ነው? እንደተጻፈው መረዳቷ ነው? ስለዚህ በቃ እና መልስ እየተባልክ ነው። እኔ መልሳለሁ የሚል ሰው ካለ እሺ መልስ። መልሳችሁ ምን ይመስላል? ስለ መጽሐፍ ቅዱስ ነው እየተነሳ ያለው ጥያቄ። መልስ ካላችሁ ገብታችሁ መመለስ ነው። ይሄ ንጽጽር እንትን አይደለም፣ ክርክርም አይደለም። በቃ እውቀት ካለ፣ የተረዳው ነገር ካለ መልሰህ ትወጣለህ። አናስረግዝህም። ለምንድን ነው የምትፈሩት? እና መዝሙር ስንት አልሽኝ?
መዝሙር 45 ቁጥር 7 ጀምሮ ያለውን አንብበልኝ።
ጽድቅን ወደድክ ዓመፅንም ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባህ። በልብሶች ሁሉ ከርቤና ሽቱ ዝባድም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሶች ሴት ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች። ልቀጥል? ልጄ ሆይ ስሚ።
በቃ ትንሽ እንደውም ከፍ ብጣ ቀጥል ትንሽ። እሺ።
ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብዪ፣ ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ በፊት ይማለላሉ።
Okay፣ ይበቃል። እሺ፣ ዕብራውያን ላይ ትገባና ደግሞ ዕብራውያን 1 ቁጥር ከ11 ጀምረህ አንብበው። 11 ወይም ከ10።
አንድ ነው።
ዕብራውያን 1።
እዚህ ጋ ግን የላከ ሰው የለም። አንቺ በጣም ፈሪ ናቸው በእውነት። 11።
አይገቡም። ይህን ጥያቄ አይመልሱም። ስለማይመልሱት ነው። ትላንትና ሰውየው ያለቀሰበት ቁጥር okay 7 እና ያነበበልኝ ችግር የለውም። ምክንያቱም አምላክ ሆይ የሚለውን ነው የምፈልገው። አምላክ ሆይ ብሎ እዚህኛውም ልክ ዕብራውያን ላይ ደግሞ ይመጣና አምላክ ሆይ ይላል። ልክ ያቺ concept እዚህ ጋር መታለች፣ እዚህ ዕብራውያን ላይ። ከዛ ማነው እዚህ ጋር አውሪው? ማነው ተናጋሪው ነው? ዕብራውያን 1:10 አንብበው።
1:10። ደግሞ ጌታ ሆይ፣ አንተ ከጥንት ምድርን መሰረትህ፣ ሰማዮችንም የእጆችህ ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቅልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደረግክልህ ድረስ ከቀኝህ ተቀመጥ። እዚህ ጋር ነው። አይ አትደውሉባት። በቃ እንትን ልብ ካላችሁ ኑ ተብላችኋል። ጥያቄ ያላት ልጅ በቃ እየጠየቀች ነው። የሚገባ ሰው የለም። በጣም ፈርተዋል። እንግዲህ ፕሮቴስታንት ማንንም ማንም
ያው አረጋግጫለሁ ማለት ነው። ምክንያቱም ከዚህ በኋላ ጥያቄ ስጠይቅ እንትን እንዳትሉኝ፣ ዕብራውያን እናብራራለን ብላችሁ እስከመጣችሁ ድረስ የመዝሙረ ዳዊት ላይ የተጠቀሰውን ቃል ታብራራላችሁ። ማትችሉ ከሆነ አናቅም በሉኝ፣ እንደ ማነው ስሙ እንዳማንሻሉ። ስለዚህ ጨርሻለሁኝ። በቃ ወደ ሀሳባችሁ መመለስ ትችላላችሁ። ባቢ thank you። አይገቡም፣ በእርግጠኝነት እንደማይገቡ አውቃለሁ።
አይ ነገሩ እንግዲህ እኔ አልነካውም፣ አላቀውም። እኔ ፈሪ ነኝ። እኔ እውቀት የለኝም። እኔ ተደብቄ እንደ አይጥ እየተርመጠመጥኩ ነው ወንጌልን የምሰብከው ካሉ አይቀር እኛ ችግር የለብንም ለመመለስ። የትም ቦታ ገብተን ስለምንም ነገር ስለ የትኛውም ጥያቄ መልሳለን የሚሉ ሰዎች ደግሞ ይኖራሉ። ስለዚህ ከየትኛውም ሃይማኖት እኔ ስለተነሳው ጥያቄ መልሳለኝ የሚል ሰው ካለ መግባት ይችላል። እኛ መጀመሪያ እድል ሰጥተን እንትን ማድረግ ነበረብን። እድሉ አልተጠቀሙትም እነሱ። ስለዚህ አንድ ክርስቲያን ሲጠይቅ ክርስቲያን መላሽ ከሌለ የሚመልሰው ሙስሊም ነው። ይሄ ማወቅ አለባቸው። በቃ ቆይ እስኪ አንድ እስራኤላዊ አለ። እስኪ
ሰላም ናችሁ?
ወደ ሀራስ ነብር እንዴት ነህ?
አለን አለን። ስለ ኢየሱስ ክርስቶስ አምላክ መሆኑ ነው አይደል?
ሰላም ነው?
ይሄ ጥያቄ።
አዎ።
Okay። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለው ሕፃን ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ተብሎ ተነግሯል። እንደገና በአዲስ ኪዳን ላይ መጥተህ ስትናገር ስታዩት ደግሞ እንደገና ዮሐንስ ምዕራፍ 14 ላይ ያለው ደግሞ ይናገራል ማለት ነው። ይህንን ፊልጶስ የተባለውን ሐዋርያት ከኢየሱስ ክርስቶስ ጋር የነበረውን በቃ ይበቃን፣ እውነትም ሕይወትም መንገድም እኔ ነኝ፣ ካለ እኔ በስተቀር ወደ አብ የሚመጣ የለም ብሎ ከተናገራቸው በኋላ ምንድን ነው ያለው? በቃ ይበቃናል፣ አብን አሳየንና አሁን ይበቃናል ብሎ ፊልጶስ ጠየቀው። እንዴ ፊልጶስ፣ አንተ ይህን ሁሉ ዘመን ከኔ ጋር ስትኖር እንዴት አብን አሳየን ትላለህ? እኔና አብ አንድ ነን። እኔ በአብ እንዳለው አብንም በእኔ እንዳለ ይህንን አታውቅምን አለ። ደግሞ ሁለተኛ ጊዜ ደጋግሞ ነው የተናገረው። ይህንን የሚለው ደግሞ ምንድን ነው? አብ በኢየሱስ ክርስቶስ ውስጥ እንዳለ፣ ኢየሱስ ክርስቶስንም በአብ ውስጥ እንዳለ፣ እነዚህ ህብረታቸው አንድ እንደሆነ፣ ኢየሱስ ክርስቶስ የዘላለም አባትና አምላክ መሆኑን ግልጽ አድርጎ አስቀምጦታል ማለት ነው። አሁን እናንተ መዝሙረ ዳዊት ላይ እንደዚህ ብለዋል፣ እንትና ላይ እንደዚህ ብለዋል፣ በጥቅስ ለማስማት ለማምታታት ሳይሆን ይሄኛውን በቂ የሆነ ነገር ኢሳይያስ ትልቁ ነቢይ የሚባለው ስለ ኢየሱስ ክርስቶስ ሲወለድ የተናገረው ድንግል እንደምትወልድ፣ ሕፃን እንደሚወለድ፣ ስሙ ድንቅ መካር ኃያል አምላክ እንደሚሆን ግልጽ አድርጎ አስቀምጦታል ማለት ነው። እና ይህንን ለማለት ፈልጌ ነው። ከዚህ በላይ
ከማሂ ጋር ነው የምታወሩት። ወዲ ወንድ ነህ ግን በእውነት አንተ ቆይ፣ አንተ ወንድ ነህ፣ ወንድ ነህ። ምክንያቱ ትልልቅ አስተማሪ ነን የሚሉት ሰዎች በ fake account ከታች ቁጭ ብለው እየሰሙ ግቡ ሲባሉ አንድም ሰው አልገባም። እኔ የማውቀውን እመልሳለሁ ብለህ መግባትህ ወንድ ነህ። በቃ ቀጥል። እንደውም እንዳትፈራ፣ ካሁን በኋላ እንዳትፈራ። ገብቷል። ኑክሌር ያለውን ስማ፣ ኑክሌር የታጠቀ አንድ ሰው አለ። እሱ ቤትም ቢሆን ዝም ብለህ ገብተህ ምንድን ነው የምታወራው ብለህ ጳውሎስ ይባላል እሱ ጋር ገብተህ ራሱ እንትንን በቃ እንትን ማለት አለብህ። በእውነት ቀጥል። አሁን ከማሄ ጋራ።
አዎ እንደዛ ነው። እኔ የምላት ይህን ነው። ከዚህ ጥቅስ እንግዲህ ከዚህ በላይ ለኢየሱስ ክርስቶስ ሌላ ጥቅስ ላመጣላት።
አሁን ኢሳያስ ላይ፣ እሺ ወንድሜ ሰላም ብያለሁ። ኢሳያስ ላይ የተጠቀሰው አሁን ድንቅ መካን ኃያል አምላክ ተብሎ ስሙን ትጠሪዋለሽ የተባለው በዚህ ድንቅ መካን ኃያል አምላክ ተብሏል ተብሎ ተጠርቷል በአዲስ ኪዳን።
አዎ፣ ድንግል ትወልዳለች። አንደኛ ቆይ አዳምጪ። መጀመሪያ አንደኛ የተነገረው ትንቢቱ ድንግል እንደምትወልድ ነው። ገብቶሻል? በዚህ ምድር ላይ ድንግል ያለ ወንድ ፍቃድ የወለደች አንድ ሴት የለችም። የወለደችው በእስራኤል ውስጥ የተገኘችው ድንግል ማርያም ብቻ ነው ክርስቶስ ኢየሱስ የወለደችው። ይህንን ደግሞ ለዮሴፍ ታጭታ የነበረችውን አንዲት ድንግል ማርያም ወደምትባለው በማቴዎስ ላይ ሄደ ስታነቢው ኢየሱስ ክርስቶስ ማለት ማን ነው? ገብርኤል መጥቶ ወደ ድንግሊቷ እንግዲህ ሰላም ብሎ ሲናገራት ደንግጣ እሷ ራሷ ምንድን ነው ያደረገችው?
እንግዲህ ደነገጠ። ምን አይነት ሰላምታ ነው ብላ የደነገጠችው። ስለዚህ ወንድ ልጅ ትወልጃለሽ ብሎ ተናገራት ማለት ነው። እሱ ደግሞ እንግዲህ ወንድ ልጅ የተወለደው ክርስቶስ ኢየሱስ እንግዲህ ከድንግል ማርያም ከዮሴፍ ጋር ሳይገናኙ እንደተወለደ መጽሐፍ ቅዱስ ይናገራል ማለት ነው። ይህንን ምልክቱ ምንድን ነው? ዮሴፍ ድንግል ሆና ከእሷ ጋር ስለነበረ ከማርያም ጋር ምንም ግንኙነት ያደረገው ነገር የለም። በዛ መካከል እርጉዝ ሆና ሲያያት ምንድን ነው ያደረገው? ሊተዋት በስውር ለማንም ሳይናገር።
Okay፣ እሱን ስለምናውቀው ረጅም ቆይ ስብከት እንዳይሆን ዋና ዋና point ኡ ላይ እንምጣና ስብከት እንዳይሆን ማለት ነው። ስለዚህ ድንቅ ኃያል መካን ኃያል ተብላ በኢሳያስ ላይ አሁን ባየነው መልኩ ኢሳያስ ላይ ተነግሯል። Okay፣ ሉቃስ ወንጌል ላይ ማርያም ኢየሱስ ክርስቶስን ማን ብላ ምንድን ነው ያላት? መልአኩ ያላትን ብቻ እንየው። ምንድን ነው ያላት? ያው ከአንተ ልስማ እስኪ።
መልአኩ ያላት
ወንድ ልጅ ትወልጃለሽ፣
ወንድ ልጅ እንደምትወልድና እሱ ሰዎችን ሁሉ ከኃጢአት እንደሚያድናቸው ተናግረዋል ማለት ነው። ከኃጢአት ማዳን
ወንድ ከኃጢአት ያድናል። Of course እኔ እስማማልሃለሁ። አሁንም ከኃጢአት ያድናል። ወንድ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ አላት?
ኢየሱስ ትይዋለሽ አላት።
አዎ። ስለዚህ ስሙ የተባለው ኢየሱስ ነው። መልአኩ ያላት ስሙንም ኢየሱስ ትይዋለሽ ብሎ ነው የነገራት። አንድ ከኃጢአት ያድናቸዋል። አዎ፣ መድኃኒት ተብሏል። ኢየሱስ ክርስቶስ መድኃኒት መባሉን እኔ እቀበላለሁ። በምን concept ነው ፈጣሪ ሆኖ ሳለ ፈጣሪ አድርጋችሁ የተወለደ እሱ ራሱ exist አድርጎ ከማርያም የተወለደን ሰው ፈጣሪ ያደረጋችሁት ወይም ደግሞ አምላክ የሆነበት መንገድ በየትኛው ነው? በየትኛው ጥቅስ መሰረት ነው ነው የኔ ጥያቄ። መወለዱ ላይ ችግር የለብኝም። እሺ፣ አምላክ የሆነበት።
ቆይ ልንገርሽ፣ አዳምና ሔዋን ኃጢአት ሰርተው ከወደቁ በኋላ ከሴትየዋን የሚወለድ ይላል ዘፍጥረት ላይ ሄደሽ ስትመለከቺ ከሴትየዋን የሚወለድ ራሱን ይቀጠቅጣል ብሎ ተናግረዋል። ከሴትየዋን የሚወለደው ደግሞ ከሔዋን ጀምሮ የመጣውን እንግዲህ እስከ ማርያም ድንግል ድረስ የደረሰውን ከሴትየዋን ያለ ወንድ ፍቃድ የተወለደው ክርስቶስ ኢየሱስ ነው። ይህንን ደግሞ ነቢያትንም ተናግረዋል። ብዙዎቹ ነቢያት ተናግረዋል። ኢሳያስ ያልኩሽን ደግሞ
አምላክ የሆነበትን ወንድሜ አምላክ የሆነበትን አስረዳኝ።
ቆይ ልንገርሽ፣ አትቸኩይ። ቆይ ልንገርሽ፣ እየነገርኩሽ ነው። አምላክ የሆነበት ኢሳያስ የተናገረው ድንግል እንደምትወልድ ነው። ክርስቶስ ከመወለዱ ከ500 ዓመት በፊት አስቀድሞ ታላቁ ነቢይ ተብሎ የሚነገርለት ኢሳያስ ተናግረዋል አልኩሽ። ኢሳያስ ምዕራፍ 9 ቁጥር 6 ላይ ያለውን ሄደሽ ስትመለከቺ እንግዲህ ድንግል እንደምትወልድ ስሙ ድንቅ መካር ኃያል አምላክ ምን ማለት ነው? ስሙ ድንቅ መካር ኃያል አምላክ ብሎ ነው የተናገረው። ስለዚህ ያን ደግሞ በገብርኤል አማካኝነት ደግሞ ማርያም መጥታ ደግሞ ይህንን ነገር በመንፈስ ቅዱስ እንግዲህ ተወለደ፣ ሰው ሆነ፣ የሰውን ስጋ ለበሰ ማለት ነው። ይህንን የሆነበት ደግሞ የእኛን ስቃይ ሰው ሆኖ ተወልዶ ያንን የጠላት ስራ የሰራውን በእኛ ላይ የሰራውን ሰይጣን ማፍረስ ነበረበት። መጥቶ
ኢየሱስ ክርስቶስ ተጸንሷል አልተጸነሰም? እሺ፣ ያው ምክንያቱም ሀሳባችን በጣም የተራራቀ ስለሆነ።
9 ወር ተጸንሷል።
Okay፣ 9 ወር ሙሉ አምላክ ተጸንሷል።
አዎ።
አምላክ 9 ወር ሙሉ በማህፀን ውስጥ በሴት ማህፀን ውስጥ ነበር በድንግል።
ኢየሱስ ክርስቶስ አንቺ አሁን ግራ የገባሽ እንዴት ሰው ኢየሱስ ክርስቶስ ሰው ሆኖ እንዴት አምላክ ይሆናል ነው አሁን ግራ የገባሽ።
አምላክ አምላክ ነው፣ ሰው ሰው ነው፣ ፍጡር ነው። ሰው የሚፈጠር የተፈጠረ ፍጡር አለ።
ስለዚህ አንቺ ደግሞ ኢየሱስ ማለት አምላክ ሰዎችንን ፈጥረዋል። ይህንን ግዕዙ የሚታየውና የማይታየውን ሁሉ ፈጥረዋል። ይህንን የፈጠረ አምላክ ሰው የመሆን
የለማ፣ እንደሱ የሚል እኮ የለም ወንድሜ።
እንደሱ የሚል የለም አይደለም።
ግልጽ ያላረከው ነገር አለ ወገናችን። ግልጽ ያላረከው ምንድነው? ኢሳያስ 9:6 ላይ መጀመሪያ እዛ ክፍል ያለ ኢየሱስ ነው ያለ ማን ነው? መጀመሪያ ማለት ነው።
አንተ ክርስቲያን ነህ ወንድሜ?
ኢየሱስ ያለ ማን ነው?
ቆይ አይደለም።
ቆይ
ሙስሊም ከሆንክ ተው በቃ፣ እኔ እጠይቃለሁ እሱን።
ኢሳያስ ላይ
አብዱ ቆይ አብዱ።
አብዱ ረፍ።
ቆይ አንዴ ማሂ አንዴ።
ስለዚህ አብዱ አትግባ።
ማሂ ቆይ፣ አብዱ ምን መሰለህ፣ አሁን ማሂ ጥያቄ አላት፣ ገብቷል። ጥያቄ አለኝ በቤት ቤታቸውን ከፍተው እንትን እያሏት ስለሆነ፣ ተላላኪ ነች እያሏት ስለሆነ እንመልሳለን እያሉ ነበረና እነሱን ነበረ ልንመልስልሽ እንችላለን፣ ችግር የለውም ጥያቄ ካለሽ ብለው ስላሏት እድሉን ለእነሱ እንስጣቸው ትንሽና መጨረሻ ላይ ከፈለክ ደግሞ ማውራት ትችላለህ አብዱ፣ ችግር የለውም። አሁን ግን እኛ እንመልስላት፣ እናስረዳሽ፣ እናብራራልሽ እያሉ ነው እነሱ። በሌላ ነገር ነው የተረዳሽው፣ ሙስሊሞች ጋር እየገባሽ በሌላ ነገር ነው የተሞላሽው፣ እዛ ጋር የተብራራልሽን ነገር ትክክል አይደለም እየተባለች ስለሆነ የእነሱ አስተምሮና የእነሱ አረዳድ እየሰማች ነው በራሷ እሷ እየጠየቀች ማለት ነው። ስለዚህ ትንሽ ብትታገስ መልካም ነው አይደል?
አዎ፣ እሱ በጣም ትክክል። እኔ መሀል ልገባ አይደለም፣ በ actually መሀል ልገባ
ገባኝ፣ አዎ ገባኝ። ብትገባም እኮ ጥሩ ነው። እኔ እንትን እያልኳት ነበረ፣ ራሱ መወከል ትቻለሽ እያልኳት ነበረ፣ እንዲገባት ማለት ነው።
አሁን አለፉት። አሁን እያዳመጥን ስለሆነ ኢሳያስ 9:6ን ወገናችን ጠቀሰ። ከዛ ለኢየሱስ ነው አለ። ከዛ ግን አሁን ለዚህ ጋር ምንም evidence አላቀረበልንም። Plus ደግሞ text ኡ ላይ ኃያል አምላክ የሚለው ይኑር አይኑር ራሱ manuscript ላይ ችግር አለ። እሱ
አላቀረበልንም ሳይሆን ጣልቃ እየገባህ እንዴት አድርጌ ነው የማቀርብልህ?
ተረጋጋ ወዲ፣ ችግር የለውም ወዲ፣ ተረጋጋ፣ ተረጋጋ።
በቃ።
እሺ።
ቆይ ንገር።
ማሂ ቀጥይ።
ቀጥይ። እሺ ካለች እሺ ትቀጥል።
እሺ ጨርስ ሀሳብህን፣ ሀሳቡን ይጨርስ።
እኔ አሁን ኢሳያስ ላይ የተናገረው እንዴት ለሱ መሆኑ በምን አወቅ አለ። እንግዲህ ማሄ ደግሞ ያለችው ምንድን ነው? አምላክ ሆኖ ወይም እግዚአብሔር ሆኖ ወይም አብ ሆኖ እንዴት ሰው ሊሆን ቻለ? ኢየሱስ ነው ያለው። ኢየሱስ ራሱ ሰው ነው እንጂ ከማርያም ስለተወለደ እንዴት አምላክ ሊሆን ይችላል? እና የእሷን ጥያቄ እንግዲህ አምላክ የሚያደርገው ያለ ወንድ ፍቃድ መወለዱ፣ በመንፈስ ቅዱስ መጸነሱ፣ ኢሳያስ ላይ የተናገረው ደግሞ ከድንግል እንደሚወለድ፣ ይህንን ሁለቱ አሁን የተያያዘ ነው። የአምላክነቱን ግልጽ የሚያደርገው ኢሳያስ የተናገረው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ብሎ የተናገረውን ያቺ ድንግል ማርያም ሆና ተገኘች። ያኛው ሕፃን የተወለደው ክርስቶስ ሆኖ ተገኝቷል። ይሄ ግልጽ የሆነ ነገር ነው። የሚያገናኛቸው ሕፃኑ እንደሚወለድ፣ ድንግል እንደምትወልድ፣ እነዚህ ሁለቱ ይህ ትንቢት ተፈጸመ ማለት ነው። ሌላው ደግሞ እንዴት አምላክ ማለት እንዴት አምላክ ሆኖ ሰው፣ ኢየሱስ ክርስቶስ ሰው ነው እንጂ እንዴት አምላክ ሊሆን
ቆይ፣ እዚህ ትንቢቱ ላይ ራሱ ስንሄድ ወንድሜ፣ እዛው ትንቢቱ ላይ የተወለደ ልጅ አለ አይደለ?
አዎ።
Okay፣ የተፈጸመ ትንቢት አለ። ትንቢቱ ለሁለት እንደሚያገለግል ታውቃለህ አይደለ? ትንቢቱ ሁለት ነው።
እንደሚወለድ ነው የሚናገር ያለው። እንደተወለደ አይደለም እየተናገረ ያለው። ህፃን
ተሰጥቶናል ነው የሚለው already።
ነው። በቃ ትንቢት ነው እየተናገረ ያለው። ያቺ ድንግል የወለደችው ድንግል የለችም፣ ሌላ አልተፈጸመም እዛ።
እዛ የተወለደው ልጅሳ፣ እዛ ጋር ነብዩ ቀርቧት የወለዳት ልጅሳ፣ የተወለደው ልጅስ?
ማናት የወለደችው? የተኛዋ? በዛ በኢሳያስ የወለደች ማናት? ስሟ ማን ነበረ? የታለ የተጻፈ? ያን ህፃን ማን ነው የተወለደው? የለም።
እንደ አለ፣ ስሙ ራሱ አለች። ምንድን ነው ስሙ አለ። ላስነብብልህ፣ ክፈትልኝ። አንድ ሰው መክፈት የሚችል እዛ ላይ ቆይ፣ ያሲኖ ይከፍትልኛል። ችኮላ በዘበዘ ምናምን ነው ስሙ ራሱ፣ ምርኮ በዘበዘ ምናምን። ቆይ በትክክል እያነበብኩ እነግርሃለሁ።
አይደለም፣ እንደዛ ሳይሆን ብዝበዛ። አሁን ኢሳያስ ላይ የተናገረው ምዕራፍ 9 ላይ በትክክለኛው ነገር ካየሽው ድንግል እንደምትወልድ ነው እየተናገረ ያለው። ህፃን እንደሚወለድ ነው።
እሺ ድንግል ወለደችው ልበል። እሺ እኔ ልስማማለህ። እኔ አሁን ወደዚህ ወደዛ አለን በአንተ ሀሳብ እመጣለሁኝ። ወለደችው ድንግል። ያ የተወለደው አምላክ ልታደርገው የቻልክበትም እንግዲህ የተወለደ አምላክ እንዴት አምላክ አምላክ ይሆናል?
እሺ።
በመሰረቱ ከሄድኩልህ ራሱ ምክንያቱም ግን እዚህ ያለውን ትንቢት ላይ ደግሞ ማየት ትችላለህ። ትንቢቱ ለሁለት እንደሚያገለግል ኢሳያስ 9 ላይ ያለው ማለት ነው።
ለሁለት ሳይሆን የሚያገለግለው አንድ ነው። እሱንም ክርስቶስ ሕፃን ሆኖ እንደሚወለድ።
እሱ ተሳስተሃል። No, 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 no፣ ለሁለት ነው የሚያገለግለው። የቤተ ክርስቲያን አባቶች የሚረዱትበት ትምህርት ነው ይሄ። በነገራችን ላይ ምናልባት ስላላወቁ ይሆናል እንጂ እነሱ ራሱ ያመኑበት ነው።
አይደለም። ለማን ለምን እስከ አምጪ ተናገር ንገርኝ እስኪ አስረድኝ።
እዛው አንድ እዛው በሀገሩ ላይ በዛው በዘመኑ ላይ የተፈጸመ ትንቢት አለ። አንድም ደግሞ ለኢየሱስ ክርስቶስም ተብሎ ይዋላል። ችግር የለውም። ለሁለት ይፈጸማል።
የተፈጸመውን አሳይኝ። እሺ የተው የክርስቶስን ተይውና
የተፈጸመውን ላሳይህ። እዚሁ ላይ ፍጻሜውን ያገኘ ትንቢት ላሳይህ። ያሲኑ አውጣልኝ፣ አንድ ላሳየው። እዚሁ ላይ ተፈጽሟል ትንቢቱ ማለት የተፈጸመም አለ፣ future ም ደግሞ ልክ ለኢየሱስም የተሰጠ ትንቢት አለ ማለት ነው።
አንቺ ያሳይኝ።
ይኸው አንብባ።
ይሄ እዚህ ጋር ይጠይቃል። ይሄ ሕፃን ተወለደልን ነው የሚለው።
አንብበው።
ይወለድልናል ሳይሆን ተወለደልን።
የተፈጸመውን አሳየኝ ነው ያልኩ። ህፃን ተወልዶልናል። ማን ነው ተወለደው?
እኮ ይኸው ተወልዶልናል እያለን አንብበው እስኪ። እኔ እሺ መናገር እንትን ከምል ይኸው አንተ አንብበህ ተረዳ። ይኸው ከላይ ያለልህ ምንድን ነው የሚለው?
ራስሽን እንዳተናገርሽው ራስሽን በይ። አሁን እያነበብሽ አይደለ? እኔ ራሴን እያነበብኩ ራሴን እነግርሻለሁ። አንቺን ካወጣሽ ደግሞ ራስሽን እያነበብሽ ንገርኝ፣ አስረጅኛ። እኔ እያነበብኩ ለአንቺ ልነግርሽ አልችልም። የራሴን ነው የምነግርሽ። እኔ አንቺ የተረዳሽን ነገር
እሺ እኮ እኔ የተረዳሁት ትንቢቱ ለሁለት ነው ብያለሁኝ።
አምላክ አይደለም።
ትንቢቱ ለሁለት ነው።
ምግብ አይደለም። ክርስቶስ አምላክ አይደለም።
አምላክ እኮ አይደለም፣ አይደለም። እኔ እነግርሃለሁ። አሁንም ቢሆን ይኸውልህ ወንድሜ ልትናደድብኝ ትችላለህ። ይሄን ስናገር ልትናደዱ ትችላላችሁ፣ ግን አይልም። 9 ወር ሙሉ ተረግዞ የተወለደ አምላክ የለም። አምላክ አይረገዝም፣ አይወለድም።
አንቺ አሁን የቁርአን ነው ያልሽው አይደል?
አምላክ ይሄ ነው ችግራችሁ። የቁርአን አላስኩም። እኔ ሙስሊም አይደለሁም እኮ፣ ሙስሊም አይደለሁም፣ እኔ ክርስቲያን ነኝ። አምላክ አይወለድም። አምላክ አንድ ነው። እሱም ደግሞ ሊወልድ አይችልም። ምክንያቱም መጽሐፍ ነው ራሱ የሚለው፣ እዚሁ መጽሐፋችን ላይ ነው የምንጋጨው። ይሄንን አምላክ ኢየሱስ 9 ወር ተረግዞት ከዛ ደግሞ ፈጣሪ ነው።
ይወለዳል ሳይሆን በቃ ተይ ዝም በይ አንቺ የማታውቂው ነገር አትናገሪ። እኔ አሁን ነገርኩሽ፣ ህፃን ተወልዶልናል ነገርኩሽ። ገብቶሻል?
እኔ የማውቀው ነገር እኮ አይደለም። እንዴት ነው ቆይ አምላክ እንዴት ነው የሚወልደው?
ቆይ አንድ ጊዜ።
የሚወለደው እንዴት ነው? እሺ ያው
አትችሉም፣ መናገር አትችሉም፣ መመለስ አትችሉም። እናንተ ፈርታችኋል ስትይ ነበር። እኔ አሁን አልፈራም። እንደ ክርስቲያን፣ as a Christian ክርስቶስ
ወዲ
አንዴ
አምላክ ሆኖ ሰው እንደሆነ ግልጽ እያሳየሁሽ ነው።
ወዲ
አንዴ ወዲህ ተረጋጋ።
አቤት እሺ።
ወዲ አንዴ አንዴ።
ጥቅሱ የት ጋር ነው የሚገኘው? ህፃን ተወልዶልናል የሚለው እንተ ይሄ ማለት ድንግል ትጸንሳለች የሚልበት የት ጋር ነው የሚገኘው?
ራስን ፈልጌ አንተ ካወቅከው አውቀዋለሁ አላለችም እንዴ? የምታውቁት
አዎ፣ ኢሳያስ 7 ላይ ትንቢቱ ለማን ነው የተነገረው? ታውቀዋለህ? ትንቢቱ ለማን እንደተነገረ እዛው አውድ ላይ አንብበው ታውቃለህ?
ንገረኝ። አንተ የገባህን አምላክ አይደለም ያልክበትን ምክንያት አሳየኝ።
7 14 አይ ይሄ ክፍል ሲጀመር ለኢየሱስ ራሱ ነው
እኔ ማናችሁንም አሁን ጥቅሱንም ልነግራችሁ አልችልም። የት ነው ልላችሁ አልችልም። ንገሩኝ ራሳችሁ። እኔ ግን አምላክ
እሺ ይንገረን እስኪ ወዲ ዋ የሀወይ ይንገረን እንጂ ቀጥል።
ክፍሉን ራሱ አስታይቀው እኮ ነው የሚጠቅሰው። እሺ ኢሳያስ 7 ላይ ሲጀመር የተነገረው ትንቢት ጭራሽ ስለ ኢየሱስ እዛ አውድ ላይ የለም። ክፈተው ሀሰን፣ እዛ አውድ ላይ total የለም። ትንቢቱ የተነገረው ለአካዝ ነው ሲጀመር፣ ገና ሳይጀመር ለምልክትነት ነው። በዛ ሰዓት ላይ ቁጥር 1 ላይ አንብቦት። ቁጥር 1 ላይ እንዲህም ሆነ በይሁዳ ንጉስ ምንድን በኦዚያስ ልጅ በይሁዳ ልጅ በአካዝ ዘመን ላይ የሶሪያ ንጉስ ረአሶን የእስራኤል ንጉስ የሮሜውን ልጅ አንድ ሊያሸንፏት አልቻሉም ይላል። ከዛ በኋላ ምን ተፈጠረ? ሶሪያና ኤፍሬም ጋር ተባበሩ ኢየሩሳሌም ለመምታት ማለት ነው። የዛ ሰዓት ላይ እግዚአብሔር ኢሳያስን አለው ይላል። ስለዚህ በዛ ሰዓት ላይ አንተና ልጅ ያሱብ አካዝን ተገናኙት፣ አካዝን አገኙት ነው። ከዛ በኋላ ምንድን ነው? እንዲህም በለው ቁጥር 4 ላይ ተጠንቀቅ። ስለዚህ ስለ ሁለቱ እንጨቶች ይልና ቁጥር 5ና 6 ላይ ሶሪያና ኤፍሬም የሮሜውን ልጅ ይሁዳን እናስጨንቀው እንተባበር ብለዋል። ስለመከሩብህ ነገር አለ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አለ። እነዛ ሀገራት ተባብረው ሊመቷቸው ነው። አካዝ ተጨነቀ። የዛኔ ነው እግዚአብሔር እዚህ ጋር አውዱ ላይ የተናገረ ያለው ስለመከሩብህ አለው ጌታ ቁጥር 7 ላይ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አለ። እነሱ አንድ ላይ ሆነው አያሸንፏችሁም አለ። ቁጥር 8 ላይ ምን አለ? የደማስቆም ረአሶን በ60 ዓመት ውስጥ ይሄ ይሰባበራል፣ ህዝብ አይሆንም አለው። የዛኔ አካዝ ማመን አልቻለም። የዛን ጊዜ አካዝን ምን አለው? እሺ እንደዛ ከሆነማ ምልክትን ጠይቅሽ፣ ምልክት ልስጥህ አለ። አምላክ እየነገረው ነው። ቁጥር 11 ላይ ከጥልቁ ወይም ከከፍታው ቢሆን ከአምላክ ከእግዚአብሔር ምልክትን ጠይቅ፣ ይሄኛው ነገር እንደሚፈርሱ በእነዚህ ነገስታት እንደሚፈርሱ ምልክት ጠይቅ። እሺ ነገርኩህ፣ አላመነም አካዝ። አካዝ ምን አለ? ቁጥር 12 ላይ እኔማ አምላኬን አልፈታተንም አለ። ምልክት ስጠኝ፣ እኔ አላምንህም አልልህም አለ። ከዛ ቁጥር 7 ጌታ ራሱ ምልክት ይሰጣቸዋል። በቃ እኔ ምልክት እሰጣቸዋለሁ ራሴ አለ። ከዛ እንትን የሆነ ምጸንስ ሴት አለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላችሁ። አማኑኤል የተባለበት ምክንያት ራሱ እግዚአብሔር ከነ አካዝ ጋር ስላለ ነው። ያንን ለማሳየት ነው ልጅ የተወለደው። ከዛ እንደውም ዝቅ ስትሉ ይሄ ልጅ መቼ ነው ሲባል ቁጥር እዛ ላይ ቁጥር 16 ላይ ህፃኑ አለ፣ ይሄ የተወለደው ልጅ ማለት ነው። ህፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው ነገስታት ሀገር ባድማ ይሆናሉ አለ። ስለ አካዝ ነው የሚያወራው። ህፃኑ ምልክት ነው። ይሄ ህፃን ልጅ የሚወለደው ምልክት ነው በእኔና በአንተ አለ እግዚአብሔር ማለት ነው። ምክንያቱም ይሄ ልጅ ሳያድግ እነዚህ የፈራቸው ነገስታቶች ይወድማሉ። የሚወራው ስለ ነገስታት እዛ ስለተባበሩ ሰዎች ልጁ ራሱ ምልክት የተደረገው ሁለቱ ነገስታት እንደማይጸኑ ገና ልጁ መልካምና ነገርን ሳይለይ በፊት እነዚህ የፈራሃቸው ይላልኩ የፈራሃቸው ነገስታት ባድማ ይሆናሉ አሉ። ስለማን የሚለ ስለ አካዝ።
ጭራሽ ኢየሱስ እዚህ ውስጥ የለም ጭራሽ ማለት ነው። ግን እናንተ alright ዝም ብለን ለኢየሱስ እንውሰደው ብላችሁ ወሰዳችሁ፣ ዝም አለን። አውዱ ባይገናኝ ምንም ባይ ማቴዎስ ስለወሰደው ይሁንላችሁ ብለን ማለት ነው እንጂ ጭራሽ ጭራሽ ደግሞ አንተ ነህ ይሄ ክፍል ለኢየሱስ ነው ብለህ ብትሞግደው እኛ እኮ ዝም ብለን በተጨዋታው ድምቀት ይሁንላችሁ ብለን የተው ነው እንጂ አውዱ ጭራሽ ስለ ኢየሱስ የተወራ አይደለም። ልጁ የተወለደበት ምክንያት ለአካዝ ምልክትነት ነው። ልጁ እንትን ሲል የፈራቸው ነገስታት ይወድቃሉ ተባለ። ለዛ ምልክት ተብሎ አማኑኤል የተባለበት ምክንያት ራሱ እግዚአብሔር ከኛ ከእናንተ ጋር የሚለው ከአካዝ ጋር መሆኑ ነው። ሁለቱ የተባበሩት መንግስታት እንትን የተባበሩት መንግስታት አልኩኝ፣ የተባበሩት እነዚህ ሁለቱ ሀገራት እንደማይመቷቸው ለማሳየት ነው። ሌላ ነገር አይደለም። አሁን አንተ አውዱ ላይ አሳየን ኢየሱስ የት ጋር እንዳለ እስቲ ክፈትና አሳየን። እዚህ አውዱ ላይ ክፈትና የምን ኢየሱስ ነው ያለው እዚህ ላይ ኢሳያስ 7:10።
ኃያል አምላክ የሚለው
እዚህ ጋር ቆይ፣ እዚህ ጋር እንጨርስ። ይቅርታ፣
ኃያል አምላክ ንጉስ ነገስታት ኃያል አምላክ ሊሆኑ አይችሉም።
እዚህ ጋር እንጨርስ። አንዴ ይቅርታ፣ ኢሳያስ 9:6 እንሄዳለን።
ቆይ ቆይ አዳምጥ፣ መጀመሪያ አዳምጠኝ።
7:14 ላይ
አንተ ምን አለ መሰለህ ኃያል አምላክ ሲልህ ኃያል ንጉስ፣ ኃያል ንጉስ ነገስታት ማለት ነበረበት።
እሱ ምዕራፍ 9፣ አንዴ ይቅርታ፣ እሱ ምዕራፍ 9፣ እሱ ምዕራፍ 9 ነው።
ገብቶሃል? አንተ አሁን እንደምትለው ቆይ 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 አዳምጥ መጀመሪያ።
አንዴ አንዴ
ስለተናገርክ አንተ ዝም ብለህ እያጭበረበርክ ልትሄድ አትችልም። ገብቶሃል?
ባቤል ወደ 9 እየሄደ ነው። ወደ ምዕራፍ 9 እየሄደ ነው።
No no
እያወራን ያለው ምዕራፍ 7 ነው።
ወዲ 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 ወንድሜ የተማረ ሰው ትመስላለህ።
አቤት
አሁን ምን አለ መሰለህ ወንድም፣ እኔ አከብርሃለሁ እምበር ተጋዳ ላይ በእውነት አሁን ያ እሱ ያለህ ምንድን ነው? እሱ ያነበበውን አካዝ ነው ብሎ ያለህ ሰው ኢየሱስነት እዛ ጋ ያለውን ሰው እዛ ጋ ያለውን ህፃን ኢየሱስ መሆኑ የቱ ጋ ነው የሚያሳየው ብሎ ጠየቀ። መጀመሪያ አሳየው፣ ከሌለ ደግሞ አይ እሱን ተወውና ብለህ ቦታ ቀይር። ገብቷል?
ቦታ መቀየር አይደለም። ቆይ ማሳየት
እዛ ጋ ስላለው ህፃን እኮ ነው የጠየቀህ። እሱ ኢየሱስ አይደለም ብሎ ሲልህ አይ ኢየሱስ ነው የምትል ከሆነ ኢየሱስነቱን አረጋግጥና ከዛ ደግሞ ታልፋለህ ወደ ሌላ ነገር። እንደዛ ነው የሚሻለው።
ቆይ ላሳይ። አሁን እኮ አሁን ማለት
ሁለት ምዕራፍ ነው የዘለለው ታውቃለህ። አሁን እያወራን ያለው ምዕራፍ 7 ላይ ነው። እንጨርስ ይህችን። ከዛ አንተ ወደ ምዕራፍ 9 ደግሞ እንሄዳለን። እዛም የተለየ ነገር አታገኝም። እዛም ቦታ ላይ እንመታዋለን ያን part። መጀመሪያ ምዕራፍ 7 ላይ እንጨርስና የምትለው ነገር
ምንም የምትመታው ነገር የለህም። አንተ የምትመታው ነገር የለህም። የአንተ አካሄድ ምንድን ነው? ለነገስታት ነው ብለህ መሄድ አትችልም እኮ አልኩህ። እኔ አሁን እያሳየሁ ያለሁት ህፃን ተወልዶልናል። ወላጁ ማን ነው? ማናት? የት አለች ያች ድንግል? ያለ ወንድ ፍቃድ የወለደችው ሴት ልጅ አሳየኝ። እኔ እኮ አሁን ወስጄ እኮ
ምዕራፍ 7 ላይ ክፈተው፣ ሀሰን ክፈትለት። ምዕራፍ 7 ላይ ክፈትለት። ልክ እኔ አሁን አውዱ ላይ ከፍቼ አሳየኝ ስለ አካዝ እንደሚያወራ ምልክት የተሰጠው ራሱ ሁለት ተባብሮ
እኔ ወንድ አሁን እኮ አንተ የምትሄድበት አይደለም የሚሄደው። እኔ አንተ በራስህ ትሄዳለህ፣ እኔ ደግሞ በራሴ መንገድ ነው የሚሄደው።
አውዱ ነው መጽሐፍ ቅዱስ text ነው የሚፈታው።
ገብቶሃል?
እንዴ ምን ሆናል? ከአንድ ጀምርና ኢየሱስን አሳየን። እዚህ ላይ እኔ አሳየኝ እግዚአብሔር ራሱ ለምን ምልክት እንደሰጠ፣ ምልክት የሰጠበት ምክንያት ራሱ አካዝ ምልክት አልጠይቅም ብሎ ይሄ ምክንያት ለምን አስፈለገ? ሁለት ነገስታት ስለተባበሩ። ልጁ ለምንድን ነው አማኑኤል የተባለው? ምክንያቱም አምላክና አካዝ እንደሆነ ለማሳየት።
ቆይ ቆይ አዳምጠኝ፣ መጀመሪያ አዳምጠኝ።
አንተ እዚህ ጋር አሳየን አውዱ ላይ
ዝም ብለህ ከመናገር አሁን አትችሉም እንደዚህ አትሉም አይደል ያልከው። አንተ አሁን ከላይ ብታነብ፣ ወደ ታች ሄደህ ብታነብ፣ ወደ ግራ ብታነብ፣ አሁን እየነገርኩ ያለሁት አሁን አንተ ማምጣት ያለብህ አሁን ህፃኑ ተወልዶልናል፣ ወንድ ልጅ ቆይ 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 ቆይ
ራስን ያመጣኸው ድንግል የሚለውን እኮ ራስን እኮ ያመጣኸው። አሁን እዚህ ላይ ቶ ሌላው ወሬውን ተውና ይኸው ተከፍቷል። እዚህ ጋር አሳየን። በቃ ቶ ሌላው ወደ ምዕራፍ 7 ላይ ኢየሱስን አሳየን።
አሁን እኮ እየነገርኩ ነው። መናገር ካልፈለክ እኔ እወጣለሁ። ገብቶሃል? አንተ አሁን ተናገሩ አትችሉንም አምላክነቱ አሁን እኮ ቆይ አዳምጥ መጀመሪያ ማቴዎስ ላይ ሄጄ አሳይ።
ይኸው ጨርስ። ከዛ እሺ፣ እዚህ ጋር የለም።
ቆይ አዲስ ኪዳን ላይ ኢሳይያስ እንደተናገረው ምዕራፍ 9 ቁጥር 6 ላይ እንደነገርኩ አሁን እኔ አመጣ።
አቡ አብዱ አብዱ እንትን እናድርገው። ወዲ ወንድሜ ወዲ አሁን በቀላሉ ለመረዳት ምንድን ነው እዛ ጋር ያሉ ነገስታት ኢየሱስ ከመወለዱ በፊት የነበሩ ነገስታት ናቸው።
አቤት
አብዱ።
ኧረ ጠቅላላ ነገስታቶቹ የተባባ ድሮ ነው። ጭራሽ ኢየሱስ የሚባል ነገር አልታሰበም ሁላ። የዛን ጊዜ ነው የተፈጠረው። አካዝ የሚባለው አካል የፈርቶ ነው ምናምን ነገር፣ እግዚአብሔር ደግሞ አይዟቸው አግዛቸዋለሁ እያለ ነው። ለዛ ነው ምልክት የሰጠው። ከዛ እነዚህ ደግሞ ያንን መሀል ላይ ያደረጉና ለኢየሱስ ነው ብሎ ቁጭ። ከዛ እዛው ቦታ ላይ ሄዳ አውዱ ላይ አሳየን ለኢየሱስ መሆኑን።
አሁን ደግሞ አንተ ያቺ ድንግል የወለደችውንና ያን ህፃኑን የተወለደውን ማን ይባላሉ? እስካሳየኝ እዛ አምጥተህ አሳየኝ። እዛ ላይ ኢሳያስ ላይ እኔ አሁን ቆይ ኢሳያስ ላይ ያሳየው ህፃኑን ደግሞ ቆይ ቆይ ህፃኑን
እኮ እዚህ ላይ አንደኛ ድንግል አይልም። በቃ የምታወራው ከሌለ እኔን ጠይቀኝ፣ በቃ እኔ እመልስልሃለሁ ጥያቄዎችን። በቃ አሁን ይኸውልህ ባቤል ጥያቄና መልስ ሲሆን እሱ ይጠይቀኝ እኔ ላብራራት። በቃ ከዚህ በኋላ መልሳለሁ ብለህ እንዳታወራ እሺ። አሁን እኔን ጠይቀኝ ሁሉንም በቃ
መልሳለው ሳይሆን ነገርኩ እኮ እኔ አሁን እየነገርኩ እኮ ኢሳያስ ምዕራፍ 9 ላይ ያለው 6 ላይ ቁጥር 6 ላይ የተናገርኩ ህፃኑ ድንግል እንደምትወልድ ኃያል አምላክ እንደሚሆን አምላክ ነው እያለ የዘላለም አባት ቆይ ቆይ አዳምጠኝ ወንድም አዳምጠኝ።
ጠይቅ። እሺ የለም እዚያ ላይ ድንግል ተወዳ ምዕራፍ 9 ላይ የለም እንደዛ የሚል ነገር ድንግል የሚል ነገር ራሱ
በዚህ አይነት መልክ።